ሰላም ጤና ይስጥልን የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። የናይል አካዳሚ ነው። የዚህ አካዳሚ አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ለሁሉም አዳርሱልን እያልን ለዛሬ ይዘን የመጣነው ሙሉ ትርጉም የሚያስተላልፉ አረፍተ ነገሮችን እንዴት አድርገን ማንበብና መጻፍ እንደምንችል እያንዳንዱን አብረን የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ። ከዚህ ጋር እንደምታዩት ምንድን ነው የሚለው? ጠቅላላ እውቀትና ሙሉ ትርጉም የሚሰጡ አረፍተ ነገሮችን መጻፍና ማንበብ ነው የሚለው። ከሙሉ ትርጉም ከሚያስተላልፉት በተጨማሪ ደግሞ ለጠቅላላ እውቀትም የሚጠቅማችሁ ነገር ነው። እያንዳንዱን እስከ መጨረሻው አብራችሁን ተከተሉ። ማንበብ የምትችሉትም ይጠቅማችኋል። እንዲሁም ደግሞ በማንበብ ላይ እና በመለማመድ ላይ ያላችሁትም ለማንበብ ጥሩ መፍትሄ ነው ማለት ነው። ስለዚህ እዚህ ጋር የምታዩት ምንድነው? በጀርባው የሚተኛ እንስሳ ሰው ብቻ ነው ይላል። በጀርባው የሚተኛ እንስሳ ሰው ብቻ ነው። ለማንበብ የምትቸገሩ እያንዳንዷን ፊደሏን ዝግ ብላችሁ የደጋግማችሁ በመቁጠር ይህንን ማንበብ ትችላላችሁ። ማንበብ የምትችሉት ደግሞ ለጠቅላላ እውቀት ይጠቅማችኋል። ስለዚህ የመጀመሪያው ምንድን ነው የሚለው? በጀርባው የሚተኛ እንስሳ ሰው ብቻ ነው። ሰው ብቻ ነው። ወደ ሁለተኛው ስንሄድ ምንድን ነው የሚለው? መልካቸውን በመስታወት ተመልክተው የራሳቸው መሆኑን የሚያውቁ እንስሳት ሰውና ዝንጀሮ ናቸው። መልካቸውን በመስታወት አይተው የራሳቸው መሆኑን የሚያውቁ ምንድን ናቸው አለ? ሰውና እንስሳት፣ ሰውና ዝንጀሮ፣ ሰውና ዝንጀሮ ናቸው። ወደ ቀጣዩ ስንሄድ በጣም ቂመኛ እንስሳ ግመል ነው። በጣም ቂመኛ እንስሳ ግመል ነው። ለ7 ዓመት ያህል ያቄማል። ለስንት ዓመት ያህል አልኳችሁ? ለ7 ዓመት ያህል ያቄማል። ስለዚህ ይሄ ማንበብና መጻፍ እንድትችሉ ብቻም ሳይሆን ምንድነው የማታውቁትን ነገር እንድታውቁ ያደርጋችኋል። ያው በጣም ቂመኛ እንስሳ ግመል ነው፣ ለ7 ዓመት ያህል ያቄማል ይላል። ከዛ ድንግል ያላቸው እንስሳት ሰውና ፈረስ ናቸው። ሰውና ፈረስ ናቸው። ቀጣዩ ደግሞ ምንድን ነው የሚለው? ልጇን ከነቀንዷ የምትወልድ እንስሳ ቀጭኔ ብቻ ነች። መቼም ከነቀንዱ እንስሳ ሲወለድ አይተን አናውቅም። ምናልባት በረሃ ላይ ወጣ ብለን የሄድን ሰዎች ካልሆነ በስተቀር፣ እሷን ራሷን ቀጭኔን ያየን ካልሆነ በስተቀር መቼም እንስሳት ሲወለዱ በግ፣ ከብት፣ ፍየል፣ ሌሎችም አሉ። እነሱ ሲወለዱ ምንድነው ያለ ቀንድ ነው የሚወለዱት። ይቺ ግን ብቸኛዋ እንስሳ ቀጭኔ የምትባለዋ ግን ምንድነው የምትሆነው? ስትወልድ ከነቀንዱ ነው የምትወልደው ልጇን። ስለዚህ ልጇን ከነቀንዱ የምትወልድ እንስሳ ቀጭኔ ብቻ ነች ማለት ነው። ቀጭኔ ቀጭኔ ምላሷ ሰማያዊ ነው። ቀጭኔ ምላሷ ሰማያዊ ነው። ስለዚህ የቀጭኔ ምላስ ምን አይነት ነው ማለት ነው? ሰማያዊ። የሌሎች እንስሳት ምንድነው? ቀይ ነው አይደለ? ከሰው ጀምሮ ሌሎች እንስሳት በሙሉ ምላሳቸው ቀይ ነው። የቀጭኔ ግን ምላስ ሰማያዊ ነው ይላል። የቀጭኔ ምላስ ሰማያዊ ነው። እሺ፣ ላም ደረጃ መውጣት እንጂ መውረድ አትችልም። ላም ደረጃ መውጣት እንጂ መውረድ አትችልም ማለት ነው። መውረድ አትችልም። አዞ ምግቡን ሲውጥ ያለቅሳል። አዞ ምግቡን ሲውጥ ያለቅሳል። መቼም ምግብ ሲበላ የማይመቸው ሰው የለም አይደል? ይደሰታል። ለምሳሌ የሰው ልጅ ቢሆን እንስሳም ሌላ እንስሳም ቢሆን ይደሰታል እንጂ አያለቅስም አይደል? ከዚህ ጋር ግን ምንድን ነው የሚለው? አዞ ምግቡን ሲውጥ ያለቅሳል። እንግዲህ እየከፋው ይሁን እየተደሰተ አናውቅም። ከዚህ በተጨማሪ ደግሞ ምንድን ነው የሚለው? የጉማሬ ወተት መልኩ ሮዝ ነው። የጉማሬ ወተት መልኩ ሮዝ ነው። ምንድን ነው አልኳችሁ? የጉማሬ ወተት መልኩ ሮዝ ነው። ሮዝ። ብዙ አይነት የማታውቋቸው ነገሮች አሉ። እሺ፣ ከዚህ ጋር ደግሞ ምንድን ነው የሚለው? ጉንዳን ውሃ ውስጥ ሳይተነፍስ 2 ቀን መቆየት ይችላል። ውሃ ውስጥ እኮ ነው፣ የብስ ላይ አይደለም። ውሃ ውስጥ ጉንዳን ውሃ ውስጥ ሳይተነፍስ 2 ቀን መቆየት ይችላል። ውሃ ውስጥ መኖር የሚችል ያውም እየተነፈሰ አሳ፣ አዞ፣ ሌሎችም እንስሳቶች ናቸው። ጉንዳን ግን ኑሮ ራሱ ከመጀመሪያ የብስ ላይ ነው።
ስለዚህ የብስ ላይ እየኖረ ውሃ ውስጥ ገብቶ ግን ለ2 ቀን ያህል ሳይተነፍስ መቆየት ይችላል። ታምረኛ ነው። ስለዚህ እነዚህን እያንዳንዳቸውን አንብቡ። ማንበብ የምትችሉት ደግሞ ለሌሎች አዳርሱ፣ share እያደረጋችሁ። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሆኖ በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም ልታናግሩን ትችላላችሁ። በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ።